محمد وعلى آله وصحبه وسلم تسليما كثيرا. أبنائي وبناتي، إخواني وأخواتي، سلام من الله عليكم ورحمة منه وبركاته። በዛሬው ዕለት እንደ ርዕስ የሚይዝላችሁ ሁለት ጉዳዮች ናቸው። አንዱ የዑለማዎችን ወርቃማ ዘመን የምናስታውስበት ታሪክን ከሞላ ጎደል ዳሰስ አድርጌ ለማለፍ እሞክራለሁ። ምክንያቱም ይሄ ትውልድ አሁን በማየው 80% ወጣት ነው። ይሄ ወጣት የአባቶቹን የአያቶቹን ታሪክ ያውቃል አያውቅም የሚለው ሁልጊዜ በአእምሮ ውስጥ ያለው ጥያቄ ነው። ስለዚህ ያንን ታሪክ መዳሰሱ አስፈላጊ ይሆናል። ወሎ ከሜዳ የመጣ አባባል አይደለም። እውነታውና ሐቁ ይሄው ነው። ታሪካችንም ይሄው ነው። ግን ቅድም ወንድሜ ሁሴን በግጥም እንዳዘጋጀው ለሌሎች ዜጎችም ያም አሻራ በእኛም አካባቢ አልፏል። በቴዎድሮስ ዘመን፣ በዮሐንስ ዘመን፣ በአፄ ኃይለሥላሴ ዘመን ያንኑ መቅሰፍት አሳልፈነዋል። በተለይ ይሄ ክልል ነው ትልቅ ዕዳ የከፈለው በእስልምናው መርሆ ስም። ወሎ የዑለማዎችና የዕልሙ ምንጭ ናት። አዛሩል ሐበሻ በመባል ነው የምትጠራው። ይህንን ማዕረግ የምናገኘው በውጭ በምንጓዝበት ጊዜ ነው። ወደ ግብፅም ስንሄድ፣ ወደ ቱርክም ስንሄድ፣ ወደ ኢንዶኔዥያም ስንሄድ፣ ወደ ሌላው ዓለምም ስንሄድ ወሎ ሳትጠቀስ አታልፍም። Who is who፣ ማናት ወሎ የሚለው ጥያቄ በየጊዜው ያጋጥመኛል። ይቺ ወሎ የምትባለው አገር ምንድናት? ምን አይነት ተፈጥሮ ነው ያላት የሚለውን ጥያቄ ከዑለማዎች የሚያጋጥመኝ መድረክ ነው። አንድ ጊዜ ቀሲም በነበርኩበት ጊዜ ሳኡዲ አንድ የሆነ ዶክተር ይቺ ወሎ የምትባለው እነ ሼህ መሐመድ አሊ አደም አልቦረዴን ያፈራች ሀገር አንድ ጊዜ በህይወቴ ሂጄ በጎበኛት ምኞቴ ነው ሲል ነበር ያንጸባረቀልኝ። ወሎ የዑለማዎች ምንጭ ሲባል ከሜዳ የመጣ አይደለም። ወሎ ከሞላ ጎደል የዕልምና የዑለማዎች ምንጭ ናት ስንል ኢትዮጵያ በአጠቃላይ ብሔር፣ ጎሳ ሳይገድባት በኢትዮጵያ የሚገኙ ሙስሊሞች ነበር መለያችን። እና እንደ ሙስሊሞች ኢትዮጵያውያን አገራችን ከልደት በፊት በ570 አይሁድን አስተናግዳ መሰረት እንደጣለ ወይም አሻራ እንዳስቀመጠ በ350 በኢዛና ዘመንም ክርስትናን ተቀብላ አሻራውን ያስቀመጠች ሀገር በ615 ደግሞ እስልምና ሃይማኖት የዓለም አቀፋዊ ጥሪ በመቀበል ያስተናገደች ሀገር እውነታውና ሐቁ ተክዶ በኢትዮጵያ የሚገኙ ሙስሊሞች ተብለን ተጠራን። የሚገኙ ማለት መብት የለህም፣ ዜጋም አይደለህም። በዚህ ነበር የተፈረጅነው። ወደ ውጭ ወጥተንም ልንማር አልቻልንም። የተማረውን ነውም ሰርቲፊኬታችን እውቅና እንዲያገኝ መብት አላገኘም ነበር። ይሄ ነው ያለፈብን ታሪክ። በዛ ቀውጢ ሰዓት ላይ እውነታው በዓለም አቀፍ እየተመሰከረልን የነጃሽ ሀገር፣ የቢላል ሀገር፣ የኡሙ አይመን ሀገር እየተባለች በኢትዮጵያ የሚገኙ ሙስሊሞች እውነታው يا إخواني፣ እናንተ ወጣቶች ትክክለኛውን ታሪካችሁን እወቁ። እኛ ኢትዮጵያ እስልምና ሃይማኖትን ይህን ዓለም አቀፋዊ መልእክት በመቀበል ከመዲና በፊት በ8 ዓመት እንቀድማለን። ከኢራቅ ከሱሪያ በፊት በ18 ዓመት እንቀድማለን። ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ67 ዓመት እንቀድማለን። ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። ይህ ሆኖ እያለ ግን በኢትዮጵያ የሚገኙ ሙስሊሞች ተባሉ። ለምን? ጥላቻ ብቻ ነበር ያለው። እንግዲህ በዚህ በወሎ ውስጥ ያ ባለበት ሁኔታ በኢትዮጵያ የሚገኙ ሙስሊሞች እየተባለ ባለው ሁኔታ ላይ ወሎ ምን ነበር ሚናዋ? ይህን እስልምና ለመጠቀም ለመጠበቅ፣ ምክንያቱም ይህ ሙስሊም ህብረተሰብ ገደብ ተጥሎበት መጻፍም ማንበብም አይችልም ነበር። መስማት ብቻ ነበር የሚችለው። አርብቶ አደርና አርሶ አደር ተብሎ ተፈርጇል። ኑሮም በገጠር እንዲሆን ገደብ ተጥሎበታል።
እንዳይለማም፣ እንዳያቅም፣ እንዳይታወቅም ገደብ ተጥሎበታል። ያ ባለበት ሁኔታ ላይ ነው ክልል ወሎ ምን አይነት ሚና ነበረው የምንለው። በወሎ ውስጥ 200፣ በአፄ ኃይለሥላሴ አወቃቀር በ12 አውራጃ በ36 ወረዳ የተከለለች ነበረች። በ12 አውራጃ ብቻ 202 ሴንተሮች፣ የዕልም ማዕከላቶች ነበሩ። ቁርአንና ተፍሲሩ ይቀራ ነበር። ሐዲስና ሸርሑ ይነበብ ነበር። ፊቅህ በየአይነቱ፣ ሲራ ነበዊያ የነቢዩ ታሪክን ሰለላሁ ዐለይሂ ወሰለም፣ የእስልምና ታሪክ፣ ተውሂድ በየአይነቱ፣ አረበኛ ቋንቋ፣ ኡሱለል ፊቅህ፣ እነኚህ የትምህርት ዘርፎች ይሰጡባት ነበረ። በዚህ 12 አውራጃ ውስጥ ብቻ ከሌሎች ክልሎች የሚመጡትም ተጽዕኖ ተደርጎባቸው ዒልምና እውቀት እንዲቀስሙ ተቀብለን ስናስተናግድ ነበረ። እዚህ ክልል ውስጥ አንድ ምሳሌ ብቻ ልሰጥ። ሼህ ሰይድ ቀጥበሪ የሚባሉ ሰይድ ቡሽራ 770 ኪሎ ሜትር ተጉዘው፣ 17 ቀን በእግራቸው ተጉዘው ካቋረጡ በኋላ ዳና መጥተው ነው ዒልምና እውቀትን የቀሰሙት። ሼህ ኢሳ ቀጥበሪም እንደዚሁ እናገኛለን። ሌሎች ምሳሌዎች ብዙ ናቸው። በዚህ በ222 ክልሎች ውስጥ ለምሳሌ ብንጠቅስ ቦረና ብቻ 74 ማዕከላቶች ነበሩ። ወረኢሉ 12፣ ደሴና ዙሪያዋ 90፣ አልቡኮ 51፣ ቃሉና ዙሪያዋ 170፣ አምባሰል 68፣ የጁ 78፣ ራያ 130፣ ወረኢሉ 14፣ ሰቆጣ ዋግ 6፣ አውሳ 11፣ ደላንታ 1፣ ላስታ 1፣ በአጠቃላይ 643 አንቱ የተባሉ ዑለማዎችን ፈልፍላለች። እነኚህ ማዕከላቶች 643። በዛ ቀውጢ ሰዓት ላይ እንኳን 643 አይደለም አንድም ማፍራት ከአቅም በላይ በሆነበት ጊዜ ወደ እነኚህ እስላማዊ ክልሎች በመምጣት ከትግራይ 12 ዓሊሞች፣ ከጎንደር 9፣ ከጎጃም 7፣ ከወለጋ 3፣ ከኢሉባቦር 10፣ ከሲዳሞ 1፣ ከባሌና አርሲ 6፣ ከሸዋ 15፣ ከደቡብ ወሎ 7፣ ከደቡብ ሀገራችን ማለት ነው 7፣ ከአረባ 1 እየመጡ ዒልምና እውቀትን ቀስመዋል። የወሎ ገበሬዎችና አርሶ አደር እነኚህን ዜጎቻችንን ከሌላው ክልል መጥተው ዒልምና እውቀትን ለመቅሰም ሲመጡ ቀለባቸውን አሟልቶ፣ ማረፊያቸውን አሟልቶ ነው ያስተናገዳቸው። የእነኚህ ማዕከላቶች ኃላፊነት እነኛን አምጥቶ አስተምሮ ወደ ክልላቸው መሸኘት ወይም ከነሱ ወደ ክልሎች፣ ወደ ተለያዩ ክልሎች መላክ ነበረ። ይህንን ዓላማ ተግባራዊ ለማድረግ፣ ምክንያቱም እንዳልኩት በኢትዮጵያ የሚገኙ ሙስሊሞች ብሔር አልለወጠም ነበር፣ አልቀየረም ነበረ። ስለዚህ የኺላፋ መርሆ የሚለውን የገጠር ዑለማዎች መሰረቱ። በማን ጀመረ? ፈቂህ ሐሺም አልሐረሪ በሳቸው ጀመረ። ከፈቂህ ሐሺም አልሐረሪ ወደ ሼህ አሕመድ ቢን ሳሌሕ አልጎባ፣ ከሳቸው ወደ ፈቂህ ዙበይር፣ ከሳቸው ወደ ሼህ መሐመድ ሻፊ ንጉሲ፣ ከሳቸው ወደ ሼህ ሰይድ ፈቂህ ዙበይር፣ ከሳቸው ወደ ጀማልዲን አልአንይ፣ ከዛ ወደ ዳንኤል አወል፣ ከዳንኤል አወል ወደ ዳንኤል ሳኒ፣ ከሳቸው ደግሞ ወደ ሼህ አብዱራሂም ኑር አዲስ ከረም ሙጃሂዱ፣ ከሳቸው ወደ ሼህ መሐመድ ዘይን ተላለፈ። ዳንኤል ታሊስ የምንላቸው እንግዲህ ይሄ ተጠባባቂ ኃላፊ ብለው የመሰረቱት አንደኛ ለኡማው ትምህርት እንዲሰጡና ትምህርቱ እንዲቀጥል፣ ኡማው ሙስሊም ሆኖ እንዲቀጥል የተደረገበት ስልት ነበር ማለት እንችላለን። ይህን ኒዛመል ኺላፋ በኢትዮጵያ ውስጥ ለ200 ዓመት ቆይታ አድርጓል። እያንዳንዱ ኸሊፋ 23 ዓመት ነው ቆይታ ያደረጉት። ይሄ ደግሞ ቁርአን የወረደበት ዘመን ጋር ይመሳሰላል። የአላህ ጥበብ አለበት እዚህ ላይ። ከዛው ጋር በተያያዘ እነኚህ ዑለማዎች ለእነሱ ልጆቻቸውና ዘመዶቻቸውን አልነበረም የተኩት። እውቀቱ ትምህርቱ እንዳይቋረጥ ብለው ሌሎች ችሎታ ያላቸው ዑለማዎችን እየተኩ ነው ያለፉት። ለምሳሌ ሼህ ፈቂህ ሐሽም አምስት ዑለማዎችን ተክተዋል። ሼህ አሕመድ ቢን ሷሊህ ሶስት፣ ሼህ ፈቂህ ዙበይር 7፣ ሼህ መሐመድ ሻፊ ንጉሲ አራት፣ ሼህ ሰይድ ፈቂህ ዙበይር ዘጠኝ፣ ሼህ ጀማልዲን አልአንይ 24፣ ሼህ ዳንኤል አወል 23፣ ሼህ ዳንኤል ሳኒ 33፣ ሼህ አብዱራሂም ኑር አዲስ 18፣ ሼክ መሐመድ ዘይን 13 ዑለማዎችን ተክተው ነው ያረፉት። ልጆች፣ ንብረት፣ መኪና፣ ቤተ መንግስት አይደለም ትተው ያለፉት። إن العلماء ድርሃምም ወላ ባንክ አይደለምና ሂሳብ አይደለም ያስተላለፉት፣ ዕልምና እውቀትን ነበር ለኡማው ተክተው የሄዱት። በዚህ አይነት ነው እንግዲህ ዲኑን እስልምናውን እንዲጠበቅ አድርገው ያሳለፉት ማለት እንችላለን። ይሄ ነው በዚህ ክልል ታሪኳ የወሎ። ወሎ የዕልሙና የዑለማዎች መፍለቂያ ሲባል ከሜዳ የመጣ አይደለም። ይህ ክፍል አንድ ነው። ምናልባት ተቆጣጣሪ መቶ ከሚያቋርጠኝ በፊት ደግሞ ወደ መሰረተ ሀሳቡ ልግባ። የረመዳን ወር እኔ ደረሳ ነበርኩ። በግልጽ ልንገራችሁና 7 ዓመት እስኪሞላኝ ድረስ ከብት ጠብቅ ነበር። ከዛ ሙሳፊር ሁኜ አረሪት በምትባል ሻሌ ወርጣይ ጋር እየቀራው ቁና ይዤ አሰላሙ አለይኩም እያልኩ እቀበል ነበረ በየቤቱ በየሳር ቤቱ። ስለዚህ ያንን ታሪክ ረመዳን ሲመጣ በደንብ አስታውሰዋለሁ በልጅነቴ። ረመዳን በኢትዮጵያ ለየት ያለ ስሜት አለው። የገጠር ዑለማዎች ናቸው ኃላፊነትን የተረከቡት። ይህን ነው ታሪካችንን መውሰድ የምፈልገው ከገጠር ዑለማዎች የወሰድነው ትምህርት። ምንድን ነው የሚያደርጉት? አሁን ባለንበት ወር በሻዕባን ይጀምራል ቅስቀሳው። ሻዕባን ላይ የገጠር ዑለማዎች በያሉበት ለአርብቶ አደሩ ሴትም ትሁን ወንድም ይሁን ልብሳቸውን እንዲያጥቡ ወደ ወንዝ ወርደው እንዲዘጋጁ ያሳስባሉ፣ ያስተምራሉ፣ ይቀሰቅሳሉ።